ከምናስደምጣችሁ መረጃዎቻችን መካከል በደቡብ አፍሪካ እየተካሄደ የሚገኘው የአሸባሪው ህወሓትና የኢትዮጵያ ድርድር የተሳካ አይመስልም። ድርድሩ ዛሬ መቋጫውን ያገኛል። ነገር ግን ደቡብ አፍሪካ ውስጥ የሚገኙት እነጌታቸው ረዳ ድርድሩ እንዳልተሳካ አምነው የራሳቸውን መንገድ ተከትለዋል ወይም መርጠዋል እየተባለ ነው። የአሸባሪው አፈቀላጤ ጌታቸው ረዳም ደቡብ አፍሪካ ጥገኝነት ጠይቆ እዚያው ሊቀር ይችላል ተብሏል። ለዚህም እንግዲህ አፓርታማ ለመከራየት ደፋ ቀና እያለ እንደሆነ ነው የተሰማው። በሌላ በኩል ለመደራደር ደቡብ አፍሪካ የገቡት የህወሓት ሰዎች ወደ ሌላ ሀገር በጥገኝነት ሊያመሩ ይችላሉ የሚል መረጃም እየተሰማ ይገኛል። በሌላ መረጃችን የኢትዮጵያ ጥምር ጦር ወደፊት እየገሰገሰ ሲሆን የወያኔ ቡድን ያለ የሌለ አቅሙን አሟጦ በመቀሌና በአድዋ እጅ ላለመስጠት እየተሟሟተ ይገኛል። አሁን ላይ ታዲያ ከመቀሌና ከአድዋ አካባቢ የድል መረጃዎች ደርሰውናል። ወደ እናንተ የምናቀርብ ነው የሚሆነው። የሰላም ንግግሩ ካልተሳካ ምን ይፈጠራል ለምትሉን እንግዲህ የደረሰን መረጃም አለ፣ ወደ እናንተ እናቀርበዋለን። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ እየጠየቅን ይህ መረጃ ለብዙሃን ኢትዮጵያውያን እንዲደርስልን ሁላችሁም like የሚለውን ምልክት እንድትጫኑ እንጠይቃለን። እንዲሁም ከዚህ በፊት ቻናላችንን subscribe ያላደረጋችሁና አዳዲስ ቤተሰቦቻችን ካላችሁ ይህንን ኢትዮጵያዊ ቻናል subscribe ብታደርጉ በየቀኑ አዳዲስ መረጃዎችን ታገኛላችሁ። አሁን ወደ ዝርዝሩ አለፍን። እስከ መጨረሻው ተከታተሉን። ቀዳሚው መረጃ ሳልፍ የኢትዮጵያ መንግስት ከህወሓት ጋር በደቡብ አፍሪካ የሚያደርገው ድርድር ዛሬ ይጠናቀቃል። ድርድሩ ግን ከወዲሁ የከሸፈ ይመስላል። ጌታቸው ረዳ ተደራድሮ ጦርነት ያስቆማል ተብሎ ሲጠበቅ ሸዊት የምትባል ቆንጆ ጋር ቤት ይሻለናል ሆቴል እያለ የጠበሳ ጊዜ እያሳለፈ መሆኑን በውስጥ የደረሰን መረጃ አጋልጧል። በዛው ጠፍቶ ለመቅረትም አፓርታማ መከራየቱ ተሰምቷል። ከጌታቸው ረዳ ጋር ወደ ደቡብ አፍሪካ ያመሩት እነ ጻድቃንና ሌሎች ተደራዳሪዎችም ወደ ካናዳ ለመኮብለል እየተዘጋጁና ሻንጣቸውን እየሸከፉ መሆኑን የተሰማው። በሌላ ህወሓትን በሚመለከት አሳፋሪ መረጃ ህወሓት ደቡብ አፍሪካ ላይ ተኩስ አቁሙልኝ ብሎ ይለምናል። የኤርትራን ወታደሮች አስወጡልኝ፣ ለደህንነቴ እሰጋለሁ ይላል። በተመሳሳይ ሰዓት ደግሞ ገዳማትን አውድሟል። የሰላም ንግግሩ ካልተሳካም፣ ወያኔ ትጥቅ ካልፈታም የሰራዊታችን አሰላለፍና ቁመናም በማንኛውም ሰዓትና ቀን ሊቀየር ይችላል። ጁንታው መቀሌ እየተሰገሰገውን አብዛኛው ታጣቂውን በአብዓላ መስመር ማሰለፉ ተሰምቷል። ወያኔ ከሞት የተራረፈውንና የተበታተነ ታጣቂውን በማሰባሰብ በቀጣይ የሽምቅ ውጊያ ሊሞክር ይችላል ተብሎ ይገመታል። ሆኖም ጁንታው ይህንን አደርጋለሁ ካለም ጀግናው መከላከያ ሰራዊታችን በአስደናቂና በልዩ ሁኔታ የሰለጠኑ እንዲሁም ጠላትን በመደምሰስ ብቃት የተካኑና በአጭር ጊዜ ውስጥ የላቀ ውጤት ማስመዝገብ የሚችሉ ጸረ ሽምቅ ተዋጊዎች በአቅራቢያው ስትራቴጂክ ቦታዎችን ተቆጣጥረው ይገኛሉ። እናም የሽብር ቡድኑ አሁን ባለበት የተመናመነ ወታደራዊ አቋምና የላሸቀ ስነ ልቦናዊ ደረጃ በአጭር ጊዜ ውስጥ መደምሰሱ አይቀሬ ነው። አሸባሪው ታደሰ ወረደ ኦሮሞው ዶክተር አለሙ ስሜ ትግራይን እንዲያስተዳድር ተመድቧል በማለት የነዛው ጁንታዊ መቀባጠር ዋነኛ ዓላማው ወደ ጥምር ጦራችን እየገባ ያለውን ሕዝብ ለመያዝ ከማሰብ የመነጨ የለየለት ቅጥፈት መሆኑን ሰምተናል። ትግራይ ውስጥ ወያኔን ጨምሮ በህጋዊ መንገድ የተመረጠ ፓርቲ ስለሌለም ኃላፊነቱን ወስዶ እየሰራ የሚገኘው የፌዴራል መንግስት ነው። በዚህ መሰረት ለትግራይ ህዝብ መሰረታዊ አገልግሎቶችን ለማሟላትና እርዳታ በተሳለጠ መንገድ እንዲደርሰው ለማድረግ በአምባሳደር ሬድዋን ሁሴን የሚመራ ቡድን ተቋቁሞ የተከበሩ ዶክተር አለሙ ስሜ እዚሁ አዲስ አበባ ሆነው ጉዳዩን እንዲያስተባብሩ ተመድበዋል። እውነታው ይኸው ነው። ሌላው የተለመደው ጭንቀት የወለደውና ህዝቡን ለማደናገር የተነገረ ጁንታዊ ቀደዳ ነው። የጁንታው አፈቀላጤ ጌታቸው ረዳ ትናንት ዘ ኢኮኖሚስት የተባለው አፍቃሪ ወያኔ መጽሔት አይበገሬው ጥምር ጦራችን ወደ መቀሌ እየገሰገሰ መሆኑን አስመልክቶ ለሰራው ዘገባም አይኑን በጨው ታጥቦ ውጊያው ከመቀሌ 160 ኪሎ ሜትር ኮረም ላይ ነው ቢልም በዚህኛው መስመር ቢሆን ውጊያው መቀሌ አቅራቢያ የሚገኘውን ማይጨውን ማለፉን ሰምተናል። በሌሎች መስመሮች የማይበገሬው ጥምር ጦራችን መቀሌ በር ላይ ይገኛል።
ቮድካው ጌታቸውን ጨምሮ የትኛውም የጁንታ አመራር ውሸት ሊያድነው አይችልም። በሌላ አሳዛኝ መረጃ የሽብር ቡድኑ ህወሓት ታላቁን ዋልድባ ገዳምን አወደመ። እጅግ በሚያሳዝን ሁኔታ የእምነት ተቋማትን እያወደመ፣ እያቃጠለ፣ ሲፈልግም ምሽግ እያደረገ የከረመው የሽብር ቡድኑ አሁን ደግሞ ታላቁን ገዳም ዋልድባ ገዳምን አቃጥሎና ዘርፎ ጭካኔ የተሞላበት ተግባር ፈጽሟል። የሽብር ቡድኑ ዋልድባ አንድነት ገዳም ዘቤተ ሚናስን፣ ኢትዮጵያውያን የሚኮሩበትን ገዳም አቃጥሎ ዘርፎ ምዕመናኑንና መነኮሳቱን ገድሎና ረሽኖ ሸሽቷል። ይህ ተግባር የተጠና የሽብር ቡድኑ ተግባር መሆኑ ቢታወቅም እንደ ዋልድባ አይነት የሚያሳሱ ታላላቅ የሃይማኖት ተቋማት በአንድም ይሁን በሌላ የሽብር ቡድኑ ሆን ብሎ ለማውደም መቃተቱ እጅግ አሳዛኝ ነው። የገዳሙ አባቶች ተገድለዋል። ብዙ አባቶችም ታፍነው ተወስደዋል። ገዳሙ ከመቃጠሉ ባለፈ የመነኮሳቱን መኖሪያና አጠቃላይ የገዳሙን የልማት ሥራ አውድሟል። የሽብር ቡድኑ ያወደመውን ገዳም መልሶ ለመገንባት፣ የአባቶቹን ሕይወት ለመታደግ ከመላው ኢትዮጵያውያን ከፍተኛ ድጋፍ ያስፈልጋል። በሌላ መረጃችን ሞቃዲሾ ውስጥ ሁለት ፈንጂ የተጠመደባቸው ተሽከርካሪዎች ባደረሱት ጥቃት በርካቶች ሕይወታቸውን አጡም። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ዞቤ ከተሰኘ መስቀለኛ መንገድ አቅራቢያ ከሚገኘው የትምህርት ሚኒስቴር ላይ በተነጣጠረ አጥፍቶ ጠፊዎች በሁለት ተሽከርካሪዎች ላይ ያጠመዱት ቦምብ ፈንድቶ ለበርካታ ሰዎች ሕይወት መጥፋት ምክንያት መሆኑን እማኞችና የጸጥታ ባለስልጣናት ገልጠዋል። የመጀመሪያው የቦምብ ጥቃት የተፈጸመው ከትምህርት ሚኒስቴር ቅጥር ግቢ መግቢያ ከሚገኝ የፍተሻ ስፍራ ሲሆን፣ ሁለተኛው ፍንዳታ ደግሞ ተጎጂዎችን ለመርዳት ሲሯሯጡ የነበሩ ግለሰቦችና የአምቡላንስ ሰራተኞች ከመጡ በኋላ መፈጸሙ ተዘግቧል። እጅግ ብዙ ሰዎች በጉዳቱ ሕይወታቸው አልፏል ያሉት የሶማሊያ ፖሊስ ቃል አቀባይ ሳዲቅ ዶዲሼ፣ ሆኖም እስካሁን በሁለቱም ጥቃቶች የተገደሉት ሰዎች ትክክለኛ ቁጥር እንደሌላቸውና ምርመራው ሲጠናቀቅ ለመገናኛ ብዙሃን ይፋ እንደሚያደርጉ ገልጠዋል። የዛሬው ጥቃትም የተፈጸመው የሀገሪቱ ፕሬዝደንት ሐሰን ሼክ መሐመድና የፌዴራል ክልል አባል መሪዎች ጽንፈኛ ርዕዮተ ዓለምን ለመዋጋትና ለማጥፋት ለ5 ቀናት የተካሄደው ብሔራዊ ኮንፈረንስ ላይ ከተገኙ ሰዓታት በኋላ ነው። በሌላ መረጃችን ከአሜሪካ ታሪካዊ ውሸቶች መካከል አንዱ በብሊንከን ስም ተመዝግቧል። ጆሴፍ ቦሬል ከሰሞኑ ያደረገውን ዘረኛ ንግግር ተከትሎም የተባበሩት አረብ ኤማራት ጆሴፍ ቦሬል ስለ ንግግሩ የጽሑፍ ማብራሪያ እንዲያቀርብ ጠይቃለች። ቦሬል ዘረኛ ንግግር ነው ያደረጉት፣ ምዕራባውያን ብጥብጥና አድሎ እንዲንሰራፋ ዋነኞቹ ተጠያቂ ናቸው። ዘ ናሽናል የተሰኘው የኢማራት ሚዲያ ባሰፈረው መልእክቱ የጆሴፍ ቦሬል ዘረኛ ንግግር የቀደመውን ዘመነ ቅኝ አገዛዛቸውን ያወደሰበት፣ አሁንም ይህ የቅኝ ገዥነት ፍላጎትና አስተሳሰብ ባለበት የመቀጠሉ ማሳያ ነው ሲል ነበር ይፋ ያደረገው። ሌላው ደግሞ አንቶኒ ብሊንከን ከፍ ያለ የነዳጅ አቅርቦት ዝቅ ባለ ዋጋ ያቀርቡላቸው ዘንድ ለቢን ዛይድ ጥያቄ ያቀረቡት በቅርቡ ሲሆን የቢን ዛይድ ምላሽ አይሆንም የሚል ነበር። እሱን ተከትሎ የቻይናው ፕሬዝደንት ኢማራትን ሊጎበኙ እንደሆነ ተነገረ። ምዕራባውያን ቀጥሎ ካደረጉት መካከል የኢማራት ሚዲያ የሆነውን ዘ ናሽናል የፌስቡክ ገጽ የኢማራት መንግስት ልሳን የሆነ ሚዲያ በማለት በትዊተራቸው በኩል flag አድርገው ለጠፉበት። ታዲያ ኢምፔሪያሊዝምን no more ማለት የጀመረች አቡዳቢ በሞስኮ ፕሬዝደንት ፑቲን የግል ጃኬታቸውን አውልቀው ያለበሷቸው የኢማራት መሪ ቢን ዛይድ ከኢትዮጵያና ኤርትራ በርካታ ድጋፍ እያደረገች የምትገኘው ኢማራት በምን ስሌት ነው ብሊንከን የጠየቀውን እሽ ልትል የምትችለው? ያውም በህወሓት ጉዳይ። መልሱን ለነርሱ ትተነዋል። በሌላ ወደ ሀገር ቤት በሚመልሰን መረጃ በታጣቂዎች የታገቱት የሙገር ሲሚንቶ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎ መለቀቃቸው ታወቀ። በኦሮሚያ ክልል ምዕራብ ሸዋ ዞን በታጣቂዎች የታገቱት በመንግስት ስር የሚተዳደረው ሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ 1 ሚሊዮን ብር ተከፍሎላቸው መለቀቃቸው ተነግሯል። የፋብሪካው ምክትል ስራ አስኪያጅ አቶ ደምለው አየለና ሾፌራቸው አቶ በቀለ ጋረደው ከሌሎች ጋር መስከረም 18 2015 ከአዲስ አበባ ሲያቀኑ ያደፈጡ ታጣቂዎች ተኩስ ከፍተው መኪናውን በማስቆም ሰዎችን ማገታቸው ተዘግቧል። ታጣቂዎቹ በዚያው ቀን ከያዟቸው ሰባት ግለሰቦች መካከል አምስቱን በመልቀቅ አሽከርካሪውን እና የፋብሪካውን ምክትል ስራ አስኪያጅ ወዳልታወቀ ስፍራ የወሰዷቸው ሲሆን ላገቷቸው ሁለት ሰዎች እስከ 4 ሚሊዮን ብር ክፍያ ጠይቀዋል። ይህንኑ ተከትሎ የምክትል ስራ አስኪያጁ አቶ ደምለው አየለ ቤተሰቦች ለአጋቾቹ 1 ሚሊዮን ብር መክፈላቸው ሲነገር ለሾፌሩ ግን ይከፈል አይከፈል አልታወቀም። በኦሮሚያ ክልል የተለያዩ አካባቢዎች በታጣቂዎች ለሚደርሰው ጥቃት መንግስት ኦነግ ሸኔ የሚለውን ታጣቂ ቡድን ሲወነጅል ይስተዋላል። በሌላ የመጨረሻ መረጃችን መንግስት ከአንዳንድ ሀገራት ጋር ያለኝን ግንኙነት ለማጤን እገደዳለሁ አለ። የፌዴራል መንግስቱ 2 ዓመት ከዘለቀው ጦርነት ጋር በተያያዘ በኢትዮጵያ ላይ መሰረተ ቢስ ክሶች ከሚያቀርቡ ሀገራትና ተቋማት ጋር ያለኝን ግንኙነት ለማጤን እገደዳለሁ ብሏል። የፌዴራል ኮሚኒኬሽን ጉዳዮች አገልግሎት ጥቅምት 18 2015 ባወጣው መግለጫ ከፍ ያሉ የሐሰት ስም የማጥፋት ወንጀሎች ካሁን በኋላ አልታገስም ብሏል። የፌዴራሉ መንግስት ኃላፊነት የጎደለውን የህወሓት ፕሮፓጋንዳ እያስተጋቡ ናቸው ያላቸውን ሀገራትና ተቋማት በስም አልጠቀሰም። መንግስት በሀገሪቱ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ክሶች እያቀረቡ ናቸው ካላቸውና በስም ያልጠቀሳቸውን መንግስታትና ተቋማት ጋርም ያለውን ግንኙነት ለማጤን መገደዱን በመግለጫው አትቷል። መንግስት ይህንን መግለጫ ያወጣው ጦርነቱ በተለያዩ ግንባሮች ተፋፍሞ ቀጥሏል በተባለበትና የሰላማዊ ሰዎች መገደልና መፈናቀል ሪፖርት እየተደረገ ባለበት ወቅት ነው። በተጨማሪም አሜሪካን ጨምሮ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የኤርትራ ጦር ከኢትዮጵያ እንዲወጡ ከሰሞኑ መጠየቃቸው ይታወሳል። እነዚህ መግለጫዎች መውጣታቸውን ተከትሎ በቅርቡ በኢትዮጵያ የተለያዩ ከተሞች ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል የኢትዮጵያ ህዝብ ሰልፍ ወጥቷል። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የደረሱን አዳዲስ ሰበር መረጃዎች እነዚህ ናቸው። ከአፍታ ቆይታ በኋላ በሌላ መረጃ እንመለሳለን። እስከዛው ቸር እንቆይ። ድል ለኢትዮጵያ ይሁን።